እሺ፣ ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ? ይህ የዩናይትድ ዓለም ነው። እኛም ደግሞ የዚች ዓለም ነዋሪዎቿ ነን ማለት ነው። እንግዲህ ዛሬ ከስቱዲዮ ውጪ ነው ያለነው። በትንሽ አስቸገረ በቴክኒክ ችግር ከስቱዲዮ ውጪ እንድንሆን ሆነናል እና እንግዲህ የጨዋታውን አስተያየት ነው ለመስጠት የተገናኘ ነው። እዚህ ትናንትና ከአርሰናል ጋር ተጫውተን እንግዲህ 4-0 በሆነ ውጤት፣ ይቅርታ፣ 1-0 በሆነ ውጤት ተሸንፈናል ማለት ነው። ስለዚህ እንግዲህ የዛ አስተያየት ለመስጠት ነው። በቅድሚያ ያው ካሰላለፉ እንጀምርና አብዛኛው ሰው diamond formation ይዘው ገቡ እያለ እያወራ ነበረ። እኔ በግሌ ግን 4-2-3-1 ነው ያየሁት። ፖግባን በግራ በኩል አሰልፎ፣ በግራ ክንፍ በኩል ማለት ነው። ስለዚህ እሱ እንዴት እንደሆነ እናያለን። መሀል ላይ ደግሞ ፍሬድ እና ማክቶሚኔን ነው ያሰለፈው። ከዛ ብሩኖ፣ ግሪንውድ ከፊት ለፊት፣ ራሽፈርድን እንደ ብቸኛ አጥቂ ነው እኔ ይዞ እንደገባ ያየሁት። የሆነ ሰዓት ላይ ደግሞ 4-3-3 ሊሆኑ ነበር። ራሽፈርድ በግራ ወጥቶ ብሩኖ መሀል ላይ፣ ግሪንውድ በቀኝ ይሆንና ኳስ ደግሞ ሳንይዝ እንደዛ ይሆን ነበረ። ጭራሽ የሆነ ሰዓት ደግሞ ይቀይሩታል፣ 4-2-3-1 ይሆናል እና ምንም diamond formation አላየሁም። አብዛኛው diamond ሲል እኔ አብዛኛውን ጊዜ ያየሁት ወደ ግራም ሲንቀሳቀሱ ወደ ቀኝም ሲንቀሳቀሱ መሀል ላይም ሲሆኑ ያን 4-2-3-1 ይዘው ነው እንጂ ምንም በ diamond formation በግሌ ሲንቀሳቀሱ አላየሁም። እና አብዛኛው ሰው የሚያወራው ምንድን ነው? አብዛኛውን ጊዜ ያው አሁን በተሸነፍን ቁጥር ሶልሻየር ይወጣል፣ ባሸነፍን ቁጥር ደግሞ ሶልሻየር እንዲህ ይሆናል። ያው አብዛኛው ሰው የኔን አስተያየት ያውቀዋል። ስለዚህ ግን ያው ወደዛ አንገባም፣ ምክንያቱም already ሶልሻየር እዚህ እንደሚሆን እናውቃለን፣ የትም እንደማይወጣ እናውቃለን። ስለዚህ ጊዜ ማጥፋት ነው የሚሆነው እዛ ላይ። አብዛኛውን አንድ ያየሁት ነገር ከቼልሲ ጋር ያለውን ነገር ድጋሚ እዚህ ጋርም አመጣ ነው። 0-0 clean sheet መያዝ፣ በተለይ ቶትናም ስድስት ካስገባብን በኋላ ይሄ ሞሪኒዮ ብዙ ሲገባበት ወደኋላ ሄዶ okay እሺ እስቲ ዛሬ 0-0 ላግኝ የሚለው ነገር አለ። ሁሌም እኔ ዩናይትድም እያለ የማውቀው አሁንም እንደዚህ አይነት ነገር ነው። ዩናይትድ ብቻ ሳይሆን ቼልሲም እያለ ሞሪኒዮ ይሄም ስድስት ስለገባብን ቶትናም ጋር አሁንም okay ተከላካይ 0-0 እንውጣ፣ ከዛ እድል ካገኘ እናገባለን ነው እንጂ እንሞክር የሚባል ነገር የለም። ቼልሲ ጋርም አርሰናልም ጋር ትናንትና ያየሁት ነገር ማለት ነው። እና ያ እኔ በግሌ ያበሳጨኛል። ምክንያቱም ቼልሲ ጋር ስገባ ትናንትናም ኦልትራፎርድ ነው። ኦልትራፎርድ እንግዲህ ስድስት ጨዋታ ሆነናል ካሸነፍን፣ ስድስት ጨዋታ ስለሆነ ካሸነፍን እንግዲህ ያንን ደግሞ አብረን ተያይዘን እየመጣን ያ ይሄ የሚያሳየው ነገር አይደለም። ያን ያህል last season ስናሸንፍ ነበር። ምን እንደሆነ ኦልትራፎርድ ስንመጣ ስድስት ጨዋታ አልኳቸው። Away ደግሞ ስንሄድ ስድስቱንም አሸንፈናል። ስለዚህ ምን ያህል ዩናይትድ ውስጥ inconsistent እንደሆነ የሚያሳይ ነገር ነው ማለት ነው። እና እንዴት ሰው ይሄን accept እያደረገው እንደሆነ አላውቅም። ግን ከዚህ በኋላም ስንሄድ 15ኛው ደረጃ ላይ ነን አሁን table ኡ ላይ ስናይ ከተሰጠን 18 ነጥብ፣ እንግዲህ ከስድስቱ ጨዋታ 18 ነጥብ ነው available የሆነው። 11ዱን አተን እንግዲህ በ7 ነጥብ ነው ያለነው። ከ last season ኡ እንኳን worst position ላይ ነው ያለነው። ባለፈው last week ም ብዬዋለሁ፣ ከካቻምናም worst position ላይ ነው ያለነው እና ሰው እንዴት ይሄን እንዳየው አላውቅም። እስቲ የራሳችሁን ሀሳብ comment ላይ አስፍሩልን። ከዛ በኋላ የቻምፒየንስ ሊጉም አለ። አብዛኛውን ጊዜ ስታዩት አሁን ከቶተንሃም ሽንፈት በኋላ አሸነፍን፣ አሸነፍን፣ አቻ ወጣን፣ ከዛ በኋላ አሸነፍን፣ ተሸነፍን። Consistency የለውም። አሁን ስድስቱንም ወይ ማሸነፍ ነበረ ወይም away ስንሄድ ያው እናሸንፋለን ብያለሁ። ምክንያቱም ከተሸነፍን away ወደ 10 ጨዋታ ሆነናል። ያለፉትን ስድስቱን ግን እንዳለ ሙሉ በሙሉ አሸንፈናል እና ያን ያህል consistent የሌለው ነገር ነው። ወደ ጨዋታው ስንመጣ አብዛኛው ጊዜ እኔ በተለይ እናሸንፋለን ማለቴ አቻ እንወጣለን፣ አቻ ነው ሶልሻየር የፈለገው የሚለው ሀሳብ የመጣው ፍሬድን አስወጥቶ፣ ፍሬድ መውጣት ነበረበት። ጭራሽ እኔማ ፍሬድን ሳየው ይሄ ቤንዜማ እንደ ቪኒሺየስ ያለው ተው ኳስ አትስጠው፣ እሱ ለተቃራኒ ተጫዋች ነው የሚጫወተው አይነት እስከ ማለት ደረጃ። ግን ያው ፍሬድ ጥሩ ስለነበረ ብዙ ማለት አልፍ ትናንትና ሳይሆን ከዚህ በፊት እና አንድ game ሰው ይፈቀድለታል። ሁሌም perfect እንዲሆን expect አላደርግም እና ግን እንደዛ ነበረ። ለእነሱ የሚጫወት ነበር የሚመስለው። ኳስ በያዘ ቁጥር ለእነሱ ነበር የሚሰጣቸው እና እሱ መውጣቱ ጥያቄ አልነበረብኝም። ግን አብዛኛው ሰው diamond formation ነው እያለ ሲያስቅ ሲል ነበረ። እኔ በግሌ ምንም አይነት diamond formation አላየሁም እና ጭራሽ እንዳረጋግጥ ያደረገልኝ ፍሬድን አስወጥቶ እንትናን ሲያስገባው ነው፣ ማቲችን። ከዛ በኋላ it's okay። አሁን ደግሞ ወዲያው ማክቶሚኔን አስወጥቶ ቫንደቤክን ያስገባል፣ አርሰናል ላይ እናጥቃለን ስል ከዛ በኋላ ስንት 20 ደቂቃ ጠብቆ ነው ቫንደቤክን ያስገባው 75ኛው ደቂቃ። እሱ እንደገባ ደግሞ ወዲያው chance create አደረግን፣ አንድ ሁለት chance create። ከዛ በኋላ አርሰናል ድጋሜ ኳሱን create አደረገው ማለት ያዘውና ድጋሜ ሙሉ በሙሉ አርሰናል control አድርጎት ነበረ። ሙሉ በሙሉ ተበልጠን ነበረ። Tactically አርቴታ ኦሌን እንግዲህ outclass አድርጎታል ብሎ ብዙ ሰው እያወራ ነው። እሱን ማለት አይጠበቅብኝም፣ ግልጽ ነበረ። ግን ከሁሉ በላይ እኔ ገርሞኝ ያየሁት ግን በቃ ምን ያህል የእኛ ልጆች coach እየተደረጉ እንዳልሆነ እኔ በግሌ ሁሌም የምለው ነገር ነው። Coach እንደተደረጉ እንደማይታወቀው የአርሰናልን የኳስ movement ሳይ በቃ ኳሱ እንዴት እንደሚያንቀሳቅሱት፣ እንዴት ዲሲፕሊን እንደሆኑ፣ መች መሮጥ እንዳለባቸው፣ መች ማቀበል እንዳለባቸው፣ መች ኳሱን ወደ ጎል ማስገባት እንዳለባቸው እንደፈለጉ ነበር በቃ ኳሱን ሲያደርጉት የነበሩት። እኛ ላይ ሲፈነጩ እኛም ሰጠናቸው። ከዛ በኋላ ይሁን፣ ምክንያቱም እኛ ኳሱን ስንይዝ counter attack እናደርጋለን ብዬም expect አድርጌ ነበረ። አብዛኛው የሶልሻየርም ታክቲክ እንደዛ ነው፣ ግን እሱንም አላረግም። ስለዚህ ምን እንደሆነ ሀሳቡ አልገባኝም። ፖግባንም በግራ ያሰለፈበት ምክንያት፣ በተለይ በግራ ክንፍ በኩል ያሰለፈበት ምክንያት ሊታየኝ አልቻለም። በጣም በጣም ከተሳሳታቸው ነገሮች መካከል ትናንትና አንደኛው እሱ ይመስለኛል። ምንም expect ያላረኩትም ነው፣ understand ም ያላረኩት እሱ ነው። እና ማክቶሚኔ እንግዲህ አብዛኛው ኳሳችን ሲበላሽ የነበረው በፍሬድ ነው። ግን ማክቶሚኔም ሲይዘው ኳሱን ያን ያህል ነገር እየተፈጠረ አልነበረም። ማቲች ከገባ በኋላም ትንሽ የኳስ ቁጥጥራችን ተሻሽሎ ነበር። ትንሽ፣ ያን ያህል አይደለም፣ ግን ተሻሽሎ ነበር። ሙሉ 90 ደቂቃ ቢጫወት እንግዲህ እንዴት እንደሚሆን እናይ ነበረ። ያው በ if መኖር አንፈልግም፣ ግን ቢያንስ ከመጀመሪያውም ስናገር የነበረው ማቲች ቢገባ የኳስ movement ኣችን በጣም የተሻለ ይሆናል ከማክቶምኔ ብዬ ነበር። ግን ማክቶምኔ ገባና መሀል ላይ energy ያስፈልጋል ተብሎ ጭራሽ እነሱ እኮ በመሀል የሚጫወቱ team ኦች አይመስሉም። ያው ፓርቴ ሙሉ በሙሉ dominate አድርጎት እንግዲህ ኤሌኒ፣ እኔ ኤሌኒ ጥሩ ሲጫወት አይቼው አላውቅም። የአርሰናል ደጋፊዎችም እኔ ያን ያህልም ትናንትና ግን ኤሌኒ ሙሉ በሙሉ dominate እንዲያደርግን ያደረግነው። ያ ፓርቴ አሪፍ ተጫዋች እንደሆነ ይታወቃል ከአትሌቲኮም፣ ግን ኤሌኒ ሙሉ በሙሉ dominate እንዲያደርግን ያደረግነው እና እንዴት acceptable እንደሆነ አላውቅም። ያው እንግዲህ አንድ ጨዋታ ነው የተሸነፍነው። ከዚህ በፊት ያው ፕሪሚየር ሊግ ላይ የፕሪሚየር ሊግ ውጤታችን ባይወራ ይሻላል። እንግዲህ መሀል ላይ ቻምፒየንስ ሊግ ቢሆን አንድ አሰልጣኝ ይሄን team ይዞት 15ኛ ሆኖ home አራቴ ሳያሸንፍ፣ ቅድም እንዳልኩት ከ18ቱ available ሰባት ብቻ የሚያገኝ ከሆነ በተለይ በዩናይትድ በጣም pressure ላይ ነው የሚሆነው። ግን ሶልሻየር ስለሆነ እና ከግሌዘር ጋር ጥሩ ግንኙነት ስላለው ያን ያህል ብዙም pressure ላይ ይሆናል ብዬ አላስብም። በቂ አይደለም። በተለይ የፕሪሚየር ሊግ form ኣችን በቂ አይደለም። ቻምፒየንስ ሊግ አብዛኛው ሰው ቻምፒየንስ ሊግ እየበላን ያው ሲቀልድ ቻምፒየንስ ሊግ ከማድሪድ ጋር ተጫውተን ደግሞ በክረምቱ እንመጣና ደግሞ እነ ስዋንሲ ጋር እንጫወታለን ቻምፒየንሺፕ ይላል እና ያው ቻምፒየንስ ሊግ በልተን next year ቻምፒየንስ ሊግ እንደምንገባ ማለት ነው። አይታወቅም። ቻምፒየንስ ሊግ ሁሌ ቻምፒየንስ ሊግ ላይ ያው የአንድ tournament ነው። Group stage ኡ ላይ አሪፍ ሆነን 16 ውስጥ ስንገባ ፒኤስጂ ሁሌ እንደሚሆነው 16 ውስጥ በማይሆን team ተሸንፈን ልንወጣ እንችላለን። ምንም guaranteed የሆነ ነገር አይደለም። ግን ፕሪሚየር ሊግ ላይ ግን የ38 እንትን ነው። ገና ስድስተኛው ጨዋታ ነው ልትሉ ትችላላችሁ፣ ይገባኛል። ግን ስንት አንድ ስድስተኛው ጨዋታ እኮ አለቀ አላ ስታዩት maths ኡን አንድ ስድስተኛው ገደማ። ስለዚህ እንዴት እንደሆነ አላቅም። ሰውም accept ላያደርግ ይችላል። ሰው ሁሉ ራሱን የሚደግፍበት መንገድ አለው። እኔ በግሌ ግን ይሄ እንዴት acceptable እንደሆነ አልገባኝም። እስቲ እንግዲህ አብረን የምናየው ነው የሚሆነው። ከዚህ በኋላ በተለይ የፕሪሚየር ሊግ ውጤታችን በጣም መሻሻል አለበት። ብዙ ሰው እያወራ ነበር እንዴት ነው ይሄ acceptable የሆነው እያለ፣ ግን ሰው ሁሉ መብቱ ነው እንደፈለገው መደገፍ። እኔ በግሌ acceptable አይደለም። ግን እስቲ ሮብ ደግሞ ከኢስታንቡል ጋር እንጫወታለን። ቻምፒየንስ ሊግ ላይ ብዙም ያው እንዳልኩት consistency አይደለንም። ቻምፒየንስ ሊግ ላይ እናሸንፋለን። ከዛ ቀጣይ ደግሞ ቅዳሜ ኤቨርተን ያለን፣ እዛ ደግሞ አቻ እንወጣና ወይ እንሸነፋለን። ደግነቱ away ነው ሁለቱም። ስለዚህ ቀጣዩን እንግዲህ ሁለቴ ያሸንፈን ሞራሉ ድጋሚ ይመለሳል ብለን እናስባለን። በድጋሚ አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ቸር ሰንብቱ።